የእግዚአብሔር ቅዱሳኖች፣ እኔ ወንድማችሁ ሚንቴ ነኝ። እንዴት ናችሁ? ሁሉ ሰላም ነው አይደል? ሁሉ መልካም። ከዚህ ቀደም በዩቲዩብ ትምህርቴ በምልከው እንደተባረካችሁ አምናለሁ። ዛሬ ደግሞ ተከታታይ ትምህርት አብረን እንጀምራለን። ጋብቻና ቤተሰብ በሚል ሀሳብ ስለ ጋብቻና ስለ ቤተሰብ ለተወሰነ chapter ኦች አብረን እንማራለን ማለት ነው። እና ስለዚህ በዚህ ትምህርት ደግሞ እንደተባረካችሁ አምናለሁ። ገና ወጣት ነኝ፣ ገና ልጅ ነኝ እና እንዴት ሳታገባ ለምን ታስተምራለህ የምትሉ ብዙዎች አሉ። ከዚህ ቀደም በምልከው በዩቱብ ቻናሌ እና በቴሌግራም ቻናሌ ላይ አስተያየት የሰጣችሁ ሰዎች አላችሁ። እና ጳውሎስም እንኳን ጋብቻ ትምህርት ያስተማረው አግብቶ አይደለም፣ ጸጋው ነው። እና አንዳንድ ጊዜ መንፈስ ቅዱስ ይገልጣል፣ መንፈስ ቅዱስ ይገልጣል። በመንፈስ ቅዱስም አምናለሁ። ምክንያቱም ሕፃናትን ባለጠቢባን ያደርጋል ማለት ነው። እና ያው እነዛን ጥያቄ ያላችሁ ሰዎች ያው በቤተ ክርስቲያንም ዙሪያም ተጠይቄበታለሁ። በ social media ም በአብዛኛው ጊዜም እንደዚህ ለምን ጊዜ ገና ነው የሚሉ አሉ። ግን ውስጤ ላይ መጣው መልእክት ደግሞ ማስቀመጥ አልፈልግም እና ማስተማር እፈልጋለሁ ማለት ነው። እና ወደ ትምህርቱ አብረን እንገባለን። ስለዚህ ጥቂት ደቂቃ አብረን እንጸልይ። ሕያውና የከበርክ ቅዱሱ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህን ዩቱብ ቻናል አሜን ቻናል የሚከታተሉ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የቃል መገለጥ የቃል ፍቺ በመንፈስ ቅዱስ ኃይል እንዲገለጥላቸው ዘንድ እጸልያለሁ። ሰምቶ እግዚአብሔር ሆይ እንዲኖሩ ኑሮ እንዲኖሩ ዘንድ በኢየሱስ ስም እጸልያለሁ። በኢየሱስ ስም አሜን። ተባረኩ። እና ያው አራት ምዕራፎችን የያዘ ነው። ተከታታይ ትምህርት ነው የምንጀምረው እና ርዕሱ ጋብቻና ቤተሰብ በሚል ርዕስ ነው የምንማረው። መጀመሪያ ላይ እንደነገርኳችሁ እና በእነዚህ ውስጥ ምዕራፍ 1 ላይ አራት ርዕሶች አሉት ማለት ነው። እና ምዕራፍ 1 ላይ ያው ጋብቻና ምንነቱን እንመለከታለን። ሁለተኛ ደግሞ የጋብቻ ለምን ዓላማ፣ ጋብቻ ዓላማ ያስፈልጋል። ዓላማው ለምንድን ነው ዓላማ? ምክንያቱም ጋብቻ በዚህ ምድር ላይ ተቋም ነው፣ እንደ ተቋም ስለሆነ ማለት ነው። እና ሁለተኛ ደግሞ መቼ ላግባ፣ ብዙ ጊዜ ብዙ ወጣቶች መቼ ላግባ የሚሉ ጥያቄ አለና ጊዜው መቼ ነው? ከጊዜው ጋር መተላለፍ አያስፈልግም። እና ያው ጊዜ፣ ሰዓት፣ እድሜ ቆሞ አይጠብቅም እና መቼ ላግባ የሚለውም በዛ ላይ መልስ እሰጠዋለሁ። አራተኛ ደግሞ ማንን ላግባ፣ ማንን ላግባ የሚለውን ነው። አምስተኛ ደግሞ እንዴት ልምረጥ የሚለውን ምዕራፍ 1ን ይሄን እናያለን። አራት ምዕራፎች ነው ያሉት። ለዛሬ የጋብቻ ምንነትና ጋብቻ ለምን ዓላማና መቼ ላግባ የሚለውን በአጭር ደቂቃ ውስጥ እናያለን ማለት ነው። እና የመጀመሪያው የጋብቻ ምንነት እንመልከት። የጋብቻ ምንነቱ ምንድን ነው ሲባል በአንድ ወንድና በአንድ ሴት የሚደረግ ነው። በአንድ ሴትና በአንድ ወንድ አማካኝነት ወደ ትዳር ዓለም የሚገባበት መንገድ ነው። እና ዘፍጥረት ምዕራፍ 1 ቁጥር 27 ላይ እንዲህ ይላል፣ በአንድ ወንድና በአንድ ሴት መካከል በስምምነት የሚፈጸም ግንኙነት ነው። እና ስለዚህ የጋብቻ ምንነቱ ዘፍጥረት ምዕራፍ 1 ላይ ያው የጋብቻ ጀማሪ ኢየሱስ እንደሆነ እንመለከታለን። ምክንያቱም ሰው ብቻውን ሊኖር ዘንድ ተገቢ አይደለም፣ ስለዚህ ረዳት እንፍጠር ብሎ እንደተናገረ እንመለከታለን። እና ስለዚህ በአንድ ወንድና በአንድ ሴት መካከል ስምምነት የሚፈጸም ነው። እና በአውሮፓውያን በምዕራባውያን አማካኝነት ስትመለከቱ ወንድ ለወንድ ሴት ለሴት ጋብቻ አለ። እና አሁን በጌታ ይመስገን በቅርቡ አዲሱ የአሜሪካን ፕሬዝዳንት ከተመረጠ በኋላ ይህን ስራ ጋብቻ ወንድ ጾታ ወንድ ሁለት እንደሆነ እና ወንድና ሴት እንደሆነ ብሎ እንደተናገረ እንመለከታለን። ስለዚህ መጽሐፍ ቅዱስ ውስጥ ጋብቻ የሚያመለክተው ወንድና ሴት ብቻ ነው። ወንድና ሴት አማካኝነት የሚገናኙበት መንገዶች ናቸው ማለት ነው። ስለዚህ የጋብቻ ምንነቱ በአንድ ወንድና በአንድ ሴት መካከል የሚፈጸም ግንኙነት እንደሆነ ላብስራችሁና ልነግራችሁ እፈልጋለሁ። እና በፍቅር ላይ የተመሰረተ ነው። ግዴታ የለበትም። አንዳንድ ጊዜ ወንዱ ፈላጊ ይሆናል፣ ሴቷ ደግሞ ፈላጊ አይደለችም።
ሴቷ ፈላጊ ይሆናል፣ ወንዱ ፈላጊ አይደለም። ጊዜ ማባከን እና እድሜ መቅጨት የሚባል ነገር አለ። እና ስለዚህ አንዳንድ ጊዜ በፍቅር ህይወቱ ስትመለከቱ አብዛኛው ጊዜ ደዋይ ወንድ ከሆነ፣ ሴት የማትፈልገው ከሆነ እነዚህ ሰዎች አልተዋደዱም ማለት ነው። ከሁለቱ አንዱ ፍላጎት እንደሌለው ነው የሚያመለክተው ማለት ነው። ስለዚህ በፍቅር ላይ የተመሰረተ ይሁን፣ ግዴታ ያለበት ሳይሆን በፍቅር ላይ የተመሰረተ ነው። ስለዚህ ወንዱም ይፈልጋታል፣ ሴቷም ይፈልጋሉ ማለት ነው። ስለዚህ ይናፋፈቃሉ እና በፍቅር ላይ የተመሰረተ ነው እና ግዴታ የሌለበት ነው። ግዴታ የሌለበት ነው። እና ስለዚህ አንድ ወንድ አንድ ሴት ለአንድ ሴት ለአንድ ወንድ ሲታጭበት በፍቅር ላይ የተመሰረተ መሆን አለበት። አንዳንድ ጊዜ በጥቅም ላይ የተመሰረተ ነገር በጣም ሰውን ይጎዳል፣ ይጎዳል፣ ይጎዳል። እና ስለዚህ በጥቅም ላይ የተመሰረተ ፍቅር ጓደኝነት ይህ ጓደኝነት አይደለም። ስለዚህ የፍቅር ጓደኝነት ትልቁ የመተሳሰብ ነው። ቤተክርስቲያንን የማስራት ነው። ቤተክርስቲያንን ለማጉላት ነው። ቤተክርስቲያንን ለማሳየት ነው። እና በፍቅር ላይ የተመሰረተ ቢሆን በጣም መልካም ነው። ስለዚህ የጋብቻ ምንነቱ በአንድ ወንድና በአንድ ሴት አማካኝነት በስምምነት በፈቃደኝነት የሚመሰረት ቤተሰባዊ ዝምድና እና ቤተክርስቲያንን የምናጎላበት ነው ማለት ነው። ስለ ጋብቻ ዓላማውና ምንነቱን ላይ በሰፊው አብራራለሁ። እና ሌላው ደግሞ ሁለተኛ ደግሞ ፍቅር ላይ የተመሰረተ ነው፣ ግዴታ የሌለበት ነው። ሶስተኛ ደግሞ በረከት ያለበት ግንኙነት ነው። በቃ ስለዚህ ሚስትን ያገኘ ምንን ያገኛል? በረከትን ያገኛል ማለት ነው። ስለዚህ በረከት ያለበት ግንኙነት ምን አይነት በረከት ነው? መጽሐፍ ቅዱስ ሲናገር ብዙ ተባዙ ግዙ ብሏል። ብዙ የሚለው ቃል የበረከት ቃል ነው። ተባዙ የሚለው ቃል ደግሞ በመሰረታዊ ጋብቻ አማካኝነት ነው። ግዙ የሚለው ደግሞ የፍጥረታት ባለቤት እግዚአብሔር ሲሆን ሰው ደግሞ የፍጥረት ባላደራ ነው። የፍጥረት ባላደራ ነው። ስለዚህ በረከት ያለበት ልጅ መውለድ ይህ ትልቅ በረከት ነው። ልጅ መውለድ፣ ልጆች የእግዚአብሔር ስጦታዎች ናቸው ይላል። ልጅ መውለድ ራሱ ትልቅ በረከት ነው። እና ስለዚህ ሚስትን ያገኘ በረከት እንደሚያገኝ፣ ባል ያገኘች ሴት በረከት እንደምታገኝ ማለት ነው። እና ስለዚህ አንድ ከመሆን ሁለት ከመሆን ይሻላል ማለት ነው። ምክንያቱም አዳም ሲሰራ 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 ላቡን አየ። ስለዚህ ድካሙን አይቶ ሰው ብቻውን ይኖር ዘንድ ተገቢ አይደለም፣ ስለዚህ ረዳት እንፍጠር ብሎ እንድትመለከተ እንመለከታለን። እና አራተኛ ደግሞ የጋብቻ ቅዱስ ከሁሉም የተለየ ግንኙነት ነው። በቃ ጋብቻ ቅዱስ ከሁሉም የተለየ መንገድ ነው። ምክንያቱም ጋብቻ ቅዱስ ነው ይላል። መኝታው ምንድን ነው? ንጹህ ነው። ሱሰኞችና አመንዛሪዎችን እግዚአብሔር ይጠየፋቸዋል ነው የሚል፣ ይፈርድባቸዋልም ደግሞ ይጠየፍባቸዋል። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 7 ላይም ለዝሙት ጠንቅ ይላል። ለዝሙት ጠንቅ እያንዳንዱ የራሱ ሚስት ይኖረው፣ ወንድ ሚስት ይኖረው፣ ሴት ደግሞ ባል ይኖራት፣ ለዝሙት ጠንቅ በማለት ማለት ነው። ስለዚህ ጋብቻ የእግዚአብሔር ፍቃድ ያለበት ጋብቻ ንጹህ ነው፣ በረከት ያለበት ነው፣ ቅድስና ያለበት ነው፣ አምልኮ ነው፣ worship ነው። ስለዚህ ጋብቻ ቅዱስ ከሁሉም የተለየ ግንኙነት ነው። ይህንን ማወቅ ያስፈልገናል ማለት ነው። ማወቅ ያስፈልገናል። ሌላ ደግሞ አምስተኛ ደግሞ የክርስቶስ ቤተክርስቲያን አንድነት የሚያንጸባርቅ ነው። በቃ የጋብቻ ዓላማ ይህ ነው። ጳውሎስ ስለ ቤተ ክርስቲያን እልሃለሁ ነው ያለው። ስለዚህ ኤፌሶን ምዕራፍ 5 ላይ እያንዳንዱ የክርስቶስ ፍርሃት የተገዛችውን ይላል። ሴቶች፣ ወንዶች፣ ባሪያዎች የራስ የሆነ ኃላፊነት አላቸው። የአባት የራስ ኃላፊነት አለ፣ የሚስት የራስ ኃላፊነት አለ፣ የልጆች የራስ የሆነ ኃላፊነት አለ። የነዛ ድምር ደግሞ ቤተ ክርስቲያንን እንደሚያጎላ እና የቤተ ክርስቲያን ራስ ክርስቶስ ነው ይላል። የሚስት ራስ ደግሞ ባል ነው። ስለዚህ ትዳርን መጽሐፍ ቅዱስ የሚመስለው ከቤተ ክርስቲያን ጋር ጭምር ነው፣ አንጻር ነው። እና ስለዚህ የክርስቶስ ቤተ ክርስቲያን ምሳሌ እንደሆነ እንመለከታለን ማለት ነው። ስለዚህ የጋብቻ ምንነቱን ይህን ካልኳችሁ፣ ሌላ ደግሞ የጋብቻ ለምን ዓላማ ያስፈልጋል። አንድ ነገር ማኗል ከሌለ፣ ዓላማ ከሌለ አይጠቅመንም፣ አይጠቅመንም። ስለዚህ ለመኖር ራሱ ዓላማ ያስፈልገናል። ለመኖር ራሱ ዓላማ ያስፈልጋል። አንድ ወንድ አንድ ሴትን አብሬ ልኑር ሲላት የራሱ የሆነ ዓላማ አለ። የመንፈስ ቅዱስ ከመጽሐፍ ቅዱስ ዘንድ የሆነ ዓላማዎች አሉ። ስለዚህ የጋብቻ የራሱ የሆነ ምን አለው፣ ዓላማ እንዳለው እንመልከት። ምን አይነት ዓላማ ነው ያለው? ለመረዳዳት። አዎ፣ ቅድም ብያለሁ። ዘፍጥረት ምዕራፍ 2 ቁጥር 18 ላይ እንደተናገርኩኝ አዳም የእንስሳቶችን ስም የሚያወጣው አዳም ነበር። እና አዳምን በጣም ስለደከመ ካሳየ ሰውን ብቻውን ሊኖር ዘንድ ተገቢ አይደለም። ስለዚህ ረዳት እንፍጠር ነውና ለመረዳዳት ነው። አንዱ ላጤ ሆኖ ብቻውን ሲኖር፣ ላጤ ሆና ብቻዋን ስትኖር፣ በጋራ ሲሆኑ ደግሞ አብሮ ለመኖር በመረዳዳት ውስጥ፣ በዛ ላይ ደግሞ እግዚአብሔር የሚሰጣቸው ፍሬ አለ። በፍሬ ውስጥ ደስታ እና ተድላ ያለበት ህይወት ይኖራል ማለት ነው። ስለዚህ የመጀመሪያ ለመረዳዳት ነው። ሁለተኛ ደግሞ ለመብዛት፣ ፍሬያማ እግዚአብሔር ለሰው ዘር ለማስገኘት ነው። ፍሬያማ ለመሆን ማለት ነው። ዘርን ለመተካት ነው። እና ሌላ ደግሞ ከዝሙት ጠንቅ ለመዳን ነው ይላል። እና ያ ቅድም ብያለሁ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ ጳውሎስ በቆሮንቶስ ያለችበት ቤተክርስቲያን እንመለከታለን። ምዕራፍ 5 ላይ እንኳን ጳውሎስ በስጋ ከእናንተ ጋር ባልሆንም በመንፈስ ከእናንተ ጋር ነኝ። ምክንያቱም የነበረው ዝሙት፣ ኃጢአቱ፣ ርኩሰቱ ሲሰማ ነው። እና ለዚህ ጠንቅ ደግሞ እያንዳንዳቸው የራሳቸው ሚስት ይኖራል። ስለዚህ ባል በገዛ ስጋው ላይ ፍቃድ የለውም። ፍቃዱ ለሚስቱ ናት። ሚስት በገዛ ስጋዋ ላይ ፍቃድ የላትም። ፍቃዷ ደግሞ ለባሏ ነው እያለ የተናገረበትን እንመለከታለን ማለት ነው። ስለዚህ ዓላማው አንደኛ ለመረዳዳት ነው። ሁለተኛ ደግሞ ዘርን ለመተካት ለመባዛት ነው። ሶስተኛ ደግሞ ከዝሙት ጠንቅ ነው። ከዝሙት ጠንቅ ነው። እና ይህን ዓላማውን ካየን መቼ ላግባ፣ መቼ ላግባ የሚለው ጥያቄ ደግሞ በእኛ ህይወት ውስጥ ደግሞ እንደሚፈጠር አምናለሁ። ስለዚህ መቼ ላግባ የሚለው አንደኛ እድሜው ለጋብቻ ያው 18 ዓመት ሲሞላ ይባላል አይደል? እንደኛ 18 ዓመት ሲሞላው ለጋብቻ 18 እስከ 25 ዓመት ነው የሚለው አይደል? ከ18 እስከ 25 ትክክለኛ የጋብቻ እድሜ ነው። ስለ እድሜ ምዕራፍ 4 ላይ ብዙ አወራቸዋለሁ። እና እድሜ ከ18 እስከ 25 ከለላ ውስጥ ያሉ ሰዎች ናቸው እንደ ምድራዊ ሀሳብ ማለት ነው። እና የ18 ራሱን እንደሚችል ነው በኢትዮጵያ በዓለም ዙሪያ የሚታወቀው። ሌላ ደግሞ እግዚአብሔር ሲፈቅድ፣ by the way መጽሐፍ ቅዱስ የእግዚአብሔር ፍቃድ ሲሆን ነው። መጽሐፍ ቅዱስ ሲናገር የጌታ ፍቃድ ቢሆን በሕይወት ብንኖር ይላል። ይህንም ያንን እናደርጋለን። ስለዚህ ዋናው ነገር የእግዚአብሔር ፍቃድ፣ ምክንያቱም እግዚአብሔር የእኛ ነገር ጀምሮ አይደለም የሚጨርሰው፣ ጨርሶ ነው ያስጀመረው። ስለዚህ ጨርሶ ባለቀበት ህይወት ጎዳና ነው የምንጓዘው። ስለዚህ ሁለተኛ የእግዚአብሔር ፍቃድ ሲሆን መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉም ጊዜ አለው ይላል። በቃ ከሰማይ በታች ያሉት ሁሉ በጊዜ ውስጥ እንደሆኑ መጽሐፍ ቅዱስ ይናገራል። ስለዚህ ለሁሉም ጊዜ እንዳለው ይናገራል። ሌላ ደግሞ ለጋራ ኑሮ የሚያስፈልግበት ነገር መኖሩ ሲታሰብ፣ በቃ ይሄ ወሳኝ ነገር ነው። እና የምናስተዳድርበት ካገባን በኋላ ብዙ ኃላፊነት ይጠብቀናል። ማህበራዊ አለ፣ በቤተ ክርስቲያን አለ፣ በብዙ አቅጣጫ አለ፣ ልጅ አለ። ያን ሁሉ የምናስተዳድርበት ነገሮች አቅም ያስፈልጋል ማለት ነው። ሌላ ደግሞ የእድሜዋ ለጋብቻ ሲደርስ፣ በቃ እድሜ ቆሞ አይጠብቅም፣ ይሄዳል። ስለዚህ ማግባት ባለንበት time ውስጥ ማግባት ግድ ይለናል። ስለዚህ ቀድመን ብለን ራዕያችንን ቶሎ ቶሎ ማሳካት ያስፈልገናል ማለት ነው። ምክንያቱም ሴት ምርጫ ሳትሆን ስጦታ ናት። ለተዘጋጀለት ሰው ደግሞ እግዚአብሔር መልስ አለው። መጽሐፍ ቅዱስ ሲናገር የልብ መዘጋጀት ከሰው ነው ይላል። ስለዚህ ልባችንን ዝግጁ ስናደርግ እግዚአብሔር ደግሞ በጊዜ ውስጥ ነገር ያቀናጃል ማለት ነው። እና ማንን ላግባ የሚለው ጥያቄ አለ። ማንን ላግባ የሚለው ደግሞ አንደኛ ተቃራኒ ጾታ የሆነች፣ ይሄ ግልጽ ነው። ተቃራኒ ጾታ የሆነች ወንድ ወይም ሴት፣ ቅድም ብያለሁ። ስለ ጋብቻ ማንነት ውስጥ ተናግሬያለሁ። ወንድ ለወንድ አይፈቀድም፣ ኃጢአት ነው። ሴት ለሴት አይፈቀድም፣ ነውር ነው። እንደ እግዚአብሔር ቃል መሰረት ነውር ነው፣ ኃጢአት ነው። ስለዚህ ተቃራኒ ጾታ የሆነችን ነው ማግባት ያለብኝ። ሌላ ደግሞ ከእግዚአብሔር ቤተሰብ የሆኑት፣ ከእግዚአብሔር ቤተሰብ የሆኑት። ስለዚህ መጽሐፍ ቅዱስ ሲናገር ከማያምን ሰዎች ጋር በማይመች አካሄድ አትጠመድ ይላል። ከማያምን ሰዎች ጋር። ስለዚህ ያንተ ጥያቄ ማንን ላግባ፣ ማንን ላግባ ብለህ ካሰብክ የመጀመሪያ ተቃራኒ ጾታ የሆነችን ማግባት፣ ሁለተኛ ደግሞ ከእግዚአብሔር ቤተሰብ የሆነውን፣ ምክንያቱም ከማያምን ሰዎች ጋር በማይመች አካሄድ አትጠመዱ፣ አትጠመዱ ይላል። ስለዚህ አማኝ የሆነች እግዚአብሔር የምትፈራ ልባም ሴት ምዕራፍ 3 ላይ እንመለከታለን። ስለ ልባም ሴት፣ ልባም ሴት የሆነች እሷን እንድናገባ ይፈልጋል። ገና ያላገባ እሱንም አንደኛ ቆሮንቶስ ምዕራፍ 7 ቁጥር 38 ላይ ይናገራል። ዘፍጥረት ምዕራፍ 34 ቁጥር 12 ላይ 14 ላይም ይናገራል ማለት ነው። እና እንዴት ልምረጥ የሚለውን ሳምንት እንመለከታለን ማለት ነው። ለዛሬ ይህን ይበቃናል። በአጭሩ ይህን ይበቃናል። ስለዚህ ስለ ጋብቻ ምንነቱን